የክፋታችሁ ጥግ ዛሬ ትምህርት ይሆናል። በደንብ አድርጌ ለአንተና ለመሰሎች ነው የምነግረው። የክርስትና ልጆች በሙሉ፣ በኢየሱስ የሚያምኑ በሙሉ ማንም አይነካቸው። ይህን አስረግጬ ልንገር። በኢየሱስ ክርስቶስ የምናምን በደሙ ተዋጅተናል። ሚነካን የለም፣ ሚነካን የለም። ወፍ ወፍ የለም። ስለዚህ የምታስፈራሩ ምን የምትሉ ምናምን ተማሩ። አላህ አንተን ጠበቃ አድርጎ አያውቅም። አላህ ጠበቃ አያስፈልገውም። እውነቱን ነው የምነግርህ። ጠበቃ አይፈልግም አላህ። በእናንተ እምነት አላህ ራሱን የቻለ አምላክ ነው። ማንም ጠበቃ ማንም አሽቃባጭ የማይፈልግ ነው። በእናንተ እምነት አሽቃባጭ አይፈልግም። የሚያመልከው እንጂ አሽቃባጭ አይፈልግም አላህ። አሽቃባጭ ያስፈልገዋል ካላችሁ ደግሞ ማውራት እንችላለን። ስለዚህ ብዙዎቻችሁ ድክመታችሁ ምንድን ነው? ለአላህ አሽቃባጭ፣ ለነቢዩ መሐመድ አሽቃባጭ ምናምን ትሆናላችሁ። አትሁን አላለ ማንም አላለ። እንዴት ሰው ገለ አምላክ ይምርሃል? እሱ የፈጠረውን ፍጥረት ተሳስቷል ብለህ አንተ ተሳስተህ አታውቅም? ገለህ አምላክን ይደሰታል ሰው ስለገደልክ? ምን አድርገው ቢያስተምሯችሁ ነው? አንዳንዶቻችሁ ምን ምን ብትማሩ ነው? እኔ የማይገባኝ ነገር አንተን ስለሰደበ ገድዬልሃለሁና እኔ ጀነት ወይ ገነት አስገባኝ። ምን አይነት መሀይምነት ነው? ምን አይነት እንዴት እንዳዶሎዶሟችሁ አይተሃል። ኦ አላህ ገድዬልሃለሁ፣ አንተን ዮኒ ማኛ እንደዚህ ብሎ ሰድበዋል፣ ገድዬልሃለሁ፣ ገነት ትገባለህ። ኦ እግዚአብሔር ዮኒ ማኛ ሰድበዋል፣ እኔ ገድዬዋለሁ፣ አስገባኝ ገነት። ምን ያህል እንደጠበባችሁ አያችሁ? ምን ያህል እንደወረዳችሁ፣ በሃይማኖት እንደሚሸቅሉባችሁ አየ። ዮኒ ማኛ ስለገደልኩት አላህ ደስ ይለዋል። Really? ይሄንን ነው መቀየር ያለ አስተሳሰብ አልተቀየረም። አበሻ የትም ዓለም ላይ ብታስቀምጠው ከተወሰኑ ሰዎች በስተቀር የሚቀየር የለም፣ የሚሰለጥን የለም። የተወሰነ ሰው ነው የሚሰለጥነው የትም ዓለም አስቀምጠው። አሁን ለምሳሌ አክሊሉን አሜሪካ ተቀምጧል። እንኳን አሜሪካ ገነት ብትወስደው እያለቀሰ tap tap አድርጉልኝ ነው የሚለው። That's how life is። የማይቀየሩ ሰዎች ያሉ። ዳልቻን ማርስ ብትወስደው እናት እንዲገብቶባት ምናምን ነው የሚልህ። በቃ የትም ብትወስድ የማይሰለጥኑ ሰዎች አሉ። ሞጣ ገነት ብታስገባው live የለም እንዴ tap tap የሚደረግ ነው የሚልህ፣ አይሰማ። ላይ ብታስገባው ፈጣሪ ምስክሬ ወርቅ የሆነ ቦታ ላይ ብታስገባው live ካልገባ አውርዶ አስወጡኝ ነው የሚለው። Addiction፣ አለመሰልጠን ምናምን ምን ያመጣል? ዜሮ ይከታል። ያ ነው እና ለመቀየር ሞክሩ። ይህ ነው ያ ለመቀየር ሞክሩ። አላህም እግዚአብሔርም ጠበቃ የላቸው። የእኔ አምላክ ጠበቃ የለውም። የእኔ አምላክ በተለይ ጥፋትን ሳይሆን በረከትን የሚቆጥር አምላክ ነው። እንዲህ አጥፍታል ዮኒ ማኛ እንዲህ አጥፍታል ሳይሆን አንድ ቀን ጌታ ተመስገን ስለው እሷን ብቻ የሚቆጥር አምላክ ነው ያለኝ። ያንተን አላውቀውም። የእኔ ኢየሱስ ክርስቶስ የእኔ እግዚአብሔር ልዘግብ ዮኒ ማኛ ለምን እንደዚህ አድርግ የሚል አምላክ የለኝም። ያን ሁላ አጥፍቼ አንድ ቀን መጥቼ ይቅር በለኝ አምላኬ ስለው የእኔ ልጅ የሚል ነው የእኔ አምላክ። ያንተ ፍለጠው ቁረጠው ሊሆን ይችላል። Not mine, not mine። ጥፋቶቼን የሚቆጥር እየመዘገበ አምላክ የለኝም። ጽድቄን እንጂ የኔ አምላክ ጥፋቴን የሚቆጥር አምላክ የለኝም። ስንት ዓመት አጠገቡ ሳልደርስ ሄጄ አንድ ቀን ሄጄ እግዚአብሔር አምላክ ሆይ ይቅር በለኝ፣ ሙሉን ያጸደዋል። ከልቤ ይቅር በለኝ ካልኩት ሙሉውን። ያንተን አላቀውም፣ አንተዋወቅም። ያንተን አላቀውም።
ምናልባት አንዱን ስለገደልክ፣ አንዱን ስላረድክለት፣ አንዱን ስለሰደብክለት ምናምን የሚደሰት አምላክ ሊኖር ይችላል። Not mine, not mine። የኔ አምላክ እንደዛ አይደለም። Yeah፣ እና ከምድር ጋር የሚያነጻጽሩት ነገር አለ። የምድር ሕግ ላይ ብዙ ጊዜ ይህን ካደረገ እኮ ትቀጣለህ ይላል። እና የምድር እንኳን የሰማይ የምድር ሕግ አለ ይለዋል። እግዚአብሔር የሚለው simple ነገር ነው። አንተ ላይ መደረግ የሚፈልገውን ሌላ ሰው ላይ አታርግ። ስንት ምቀኛ ነው ያለው? ስንት ተንኮለኛ ነው ያለው? ስንት በዚች እንኳን ቲክቶክ ስንት ተቃጥላችሁ አልነበር እንዴ? ሚሊየን ሲሞላ ጠብቃችሁ አይደል እንዴ ለቅሶ የሆናችሁት፣ ያለቀሳችሁት፣ ኡኡ ያላችሁት? ልክ ሚሊየን ስገባ ጠብቃችሁ አይደል እንዴ ያበዳችሁት፣ ምቀኝነት ያቃጠላችሁ? ስለዚህ መቀየር አለባችሁ፣ መቀየር አለባችሁ። መቀየር ይጠይቃል። አንተ እስልምናን የማትወክል መርዘኛ ክፉ ሰው ነህ። እሱን ቀይር። እውነቱን ነው የምነግርህ። መርዝ እስልምና በዛ ደረጃ እንዲወድቅ የሚያደርጉት አሰያ ሙባረክና ይሄኛው ለማየት ያብቃችሁ። እስልምናን ብዙ ሰው እየተወ የሚመጣው እነዚህ ሰዎች እስካሉ ነው። ለማየት ያብቃ። ለማየት ያብቃ። በእነሱ የተነሳ እስልምና እየራቀ ሰው እየጠላ ይሄዳል። ምክንያቱም ማስፈራራት ካለ በአናቱ ይተከል። ማንንም እምነት ይሄ ይግባበት፣ አያስፈራራኝም። ማንም እምነት hell no። የሚያስፈራራ ማንም ሊኖር አይገባም። የሚያስፈራራ እምነት ከየት ነው የሚመጣው? ምን አባቱ ሊያደርግልኝ? እኔ የሚባርከኝ የሚያጸድቀኝ እንጂ የሚያስፈራራ በአናቱ ይዘቅዘቅ እንደሱ አይነቱ hell no። ችግሩ ያ ነው። አብዛኛው የሚያስፈራራ በቃ እንትን የሚል አለ እና እሱን ነገር ነው መቀየር ያለባችሁ። መሰልጠን አለባችሁ። የሰውን ልጅ በማስተማር በፍቅር እንደሚቀየር ማወቅ መቻል አለባችሁ። ብዙዎቹ እሱን አታውቁም። የሰው ልጅ በፍቅር ነው፣ በጉልበት አትቀይረውም። ስንት ዓመት በሃይማኖት ሰው ተገዳደለ፣ ተቀየረ እንዴ? ነው። ስንት ዓመት በሃይማኖት ተገዳደለ፣ አልተቀየረም። ሙባረክ የሚባል ይሄ ገብታችሁ ቪዲዮን የምንረሳ ይመስላችኋል እንዴ? የምንረሳ ይመስላል? እናንተ በዘራችሁት እኮ ዮኒ ማኛ እንደው አሜሪካ ባልኖር አረብ ሀገር ብኖር ተገድያለሁ። እመቤቴ ምስክሬ፣ ኢትዮጵያ ብኖር ተገድያለሁ። ስለጠየኩ መሐመድ ታመልኩታላችሁ ብዬ ጠየቅኩኝ። ታመልኩታላችሁ ወይስ አታመልኩትም? ምክንያቱም ሰው መስዋዕት የሚሆነው ለአምላክ ብቻ ነው። መስዋዕት ይቅርታ፣ መስዋዕት የሚቀርበው ለአምላክ ብቻ ነው። ለነብዩ መሐመድ መስዋዕት የምትሆን ከሆነ ነብዩ መሐመድ አምላክ ነው ማለት ነው። እስቲ አብራሩልኝ ብዬ ጠየቅኩ። በዚህ ዮኒ ማኛ ሙስሊም ጠል ነው ተባለ። ይህን ጥያቄ መጠየቅ ዮኒ ማኛ ወንጀለኛ ካልገደል ነው ተባለ። አሜሪካ ባልኖር አረብ ሀገር ብኖር ኢትዮጵያ ብኖር ተገድያለሁ። አሜሪካ መኖሬን አትዩ። ኢትዮጵያ ብኖር አረብ ሀገር ብኖር አንገቴን ቀልተው ቁጭ ያደርጉኛል። መጠየቅ እስልምናን አይቻልም፣ አይቻልም። ይህን ግልጽ አድርጌ እነግርሃለሁ። አትችልም፣ እንዳትጠይቅ። Don't do it። ምክንያቱም ቁጣ ነው የሚቀድማቸው ከፍቅር ይልቅ ቁጣ በጣም ይቀድማቸዋል። ቁራንን አማዞን ላይ እየሸጠ ቁራንን መያዝ አትችልም ይልሃል። Really? አማዞን ላይ እኮ ነው ቁራን የሚሸጠው አይደል? አማዞን ላይ ቁራንን እየሸጥክ ቁራንን መያዝ አትችልም ከሚል ማህበረሰብ ጋር እንዴት ነው የምትኖረው? ይህንን አስተሳሰብ ሳትቀይሩ እንዴት ነው የምናወራው? እንዴት መጽሐፍ ቅዱስም አማዞን ላይ ታገኘዋለህ፣ ቁራንም አማዞን ላይ ታገኘዋለህ፣ ቁራንን ቲክቶክ ላይ ታገኘዋለህ፣ ትገዛዋለህ።
መጽሐፍ ቅዱስን ቲክቶክ ላይ ትገዛዋል። አስተሳሰባቸው ያልተቀየረ የጫጨ አመለካከት አለን። እስልምና ለሁሉም ነው ካልከኝ ቁርአንን ታዲያ ማን ይዞ ነው የሚያስተምረው? ሁሉም ማንበብ አለበት አይደል? እስላምም የሆነ ያልሆነም አንብቦት ከተመቸው እስልምናን ይቀበላል፣ ካልተመቸው ይተወዋል። ለዓለም ነው ትልና ቁርአንን ግን መያዝ አትችልም ብለህ ደግሞ እንደገና ደግሞ ያዙ ይልቀቁኝ ትላል። አያስተውሉም። የሕክምና ማስረጃውን መጀመሪያ ይዘና ቱርክ ይታከምበት የተባለውን ሙባረክ ሕክምና ማስረጃ ሳታመጣ ገንዘብ አይዋጣም። ያ ማስረጃ ይዘና ቱርክ ነው የሚታከመው፣ ጉበቱ ሊፈነዳ ነው ምናምን የተባለው በስም ይምጣ በማስረጃ። ልክ እንትና እንዳጭበረበራችሁ ማለት ነው። ቀለሜ አጭበርብሯል። ቀለሜ ስሜን ቀለሜ አትበሉኝ ያለው ጀርባዬ ተንሸራቷል፣ ሽባ ሆኛለሁ፣ መቀመጥ አልችልም፣ መቆም አልችልም፣ መቅዘን አልችልም ብሎ ሰከሰ። መጣው። ይሄ ሌባ ነው፣ ውሸታም ነው፣ ነፃ ሕክምና ያለበት ሀገር እየኖረ ሊያልባችሁ ነው ብዬ በቪዲዮ ሰርቻለሁ። እልብ አድርጎ በላቸው። ወፍ የለም፣ ወፍ የታከመበት ጉዳይ የለ፣ ምን የለ። እንጥላቸው ላይ 150 ሺህ ዳላር ቃሙ። ሙቤ ማስረጃሽን ይዘሽ ነይ። ማስረጃ ይዘናና ከዛ በኋላ ለምን በእስልምና መደበቅ አትችልም? እስላም ስለሆንክ አይደለም የምትረዳው፣ ያንተ ባህሪ ታይቶ ነው። የአማራ ሙስሊም የለም እንዴ? በሃይማኖት መጣ የአማራ ሙስሊም የለም? እንደዛ አማራውን ስታደርገው የለም እንዴ? የለም። በጣም ከባድ ደግሞ በኦሮሞ ስም ሆነ መደለል ነው ደሜን የሚያፈላኝ። ስልጤ ነኝ ብለህ በስልጤነት እንደፈለግክ ብትሆን ችግር የለብኝም። ኦሮምኛ ቋንቋ ስለምትችል በሱ ተደብቀ የኦሮሞ ልጆችን ታታላለህ። በኦሮሞ ስም የኦሮሞ ልጅ አይደለም እንደዛ የሚናገረው። የኦሮሞ ልጆች አይደሉም እንደዛ የሚናገሩት። ይሄ መሐመድ ከድር የሚባል ራሱ ላይ የሚሸና፣ ሙባረክ የሚባል ሌላው የአራጁ ጀርመን ያለው እነሱ ናቸው አማራ ጠሎች። ግን መደበቂያቸው ቋንቋ ስለሚችሉ ይሄ የውቃቢ ጀበና የመሰለ ጫት በጫት የደረቀው ማሚ ማሚ የሚባለው ስልጤ ነው እሱ። እያንዳንዱ ብታመጣቸው ስልጤ ናቸው። በኦሮሞ ተንጠልጥለው ሊዘርፉ እንዳልክንም ማየት ትችላለህ። ብልጽግና አሽቃብጦ አሽቃብጦ ባናት ተተከል ሲለው ጌታን ተቀብያለሁ አለ። ኮንዶሚኒየም ፈንዳ ሲለው ጌታን ተቀበልኳል። አሁንም ምነግርህ ቪዲዮዎችን ይለጥፉልሃል። ለጉድ ብለው ያስቀመጡ፣ ለታሪክ ብለው ያስቀመጡ ወንድምና እህቶች አሉ። ይለጠፍልሃል፣ ይለጠፍልሃል ምን እንደሆንክ። ስለዚህ አሁንም ጉዞ ወደ ወሎ ስትል ነበር። የምን 4 ኪሎ ጉዞ ወደ ወሎ ስትል ነበር። ወሎ መጀን አባቴ፣ ወሎ መጀን። ስለዚህ ከጥፋት ተማር። እንደዚህ አይነት ባዶ ጉራ የእኛ ክርስቶስ አንጀ ጉበትህን እስካቦኛ ያደርግልሃል። አቁም። የዛተብኝ ሙስሊም በሙሉ የእጁን እያገኘ ነው። እመቤቴ፣ የዛተብኝ ሙስሊም በሙሉ የእጁን ክርስቶስ እየሰጠው ነው። ጆከር ነኝ፣ ከድር 10 ኪሎ ነኝ፣ አንተ ነኝ። በሚቀጥለው ደግሞ ሙባረኩን ታየዋለህ፣ አሰያን ታያታል። ለማየት ያብቃ፣ ለማየት ያብቃ። የእኔ ክርስቶስ መልስ አለው። ያንተ ወፍ የለውም፣ እየነገርኩ ነው። ያንተ ወፍ የለውም። የእኔ ክርስቶስ መልስ አለው። ወፍ ወፍ የለውም ያንተ። ያ የእኔ ክርስቶስ መልስ አለው። ያንተ ሲመልስልኝ በረከት አለው። እቺን ቀን ጠብቃት ነበር።
እችን ቀን ጠብቃት ነበር፣ እጠብቃት ነበር። እችን ቀን እጠብቃት ነበር። የናፈቀችኝ ቀን ነበረች። ጌታ ኢየሱስ ሳይቆይ አሳየኝ። አረመኔዎች በሃይማኖት ስር ተደብቀው ሰዎችን ለማስፈጀት የሚመጡ ሰዎች ናቸው። ያንን ነው የምልህ። ስለዚህ ተው እንኳን ያለው አንድ ሰው የለም። እውነት ነው የምለው፣ አንድ ሰው እንኳን ተው አላለውም። በዛ ደረጃ ምንም ሳያደርጉት የአማራ ልጆችን እኔ እንኳን ጸቡት ነበር፣ ለምን ኢትዮጵያ ሄድክ ምናምን በሚል ጸብ ይዘው መጥተው የተነጋገርነው። ምንም ሳይነኩ ነበር አንተ እንደዛ ስታደርጋቸው የነበረው፣ ምንም ምንም ነገር ሳያደርጉ። በሃይማኖት አትደበቅ፣ አትደበቅ። ከሃይማኖት ውጣ። ሌባ ሃይማኖት የለውም። አጭበርባሪ ሃይማኖት የለውም። በሃይማኖት ካባ ነው የምታጭበረብረው። በሃይማኖት ካባ ለብሰ የምታጭበረብር በጣም ክፉ ሰው ነው። ክፉ እውነት የእጅህን ያገኘው የእጅህን ተማርበት። ይቅርታ ጠይቀህ ከዛ በኋላ ኢትዮጵያ ይቅር የሚለውን ይቅር የሚል ህዝብ ነው። ያንን ነው የምልህ። ሃይማኖታትን ከሃይማኖት ባናቱ ይተከል። ለሃይማኖት እኔ ቦታ የለኝም፣ ኖሮኝም አያውቅም። ለአምላክ እንጂ ሃይማኖት እኔ አልተሰጠኝም። ሃይማኖት የሰጠ የሰው ልጅ እንጂ አምላክ ሃይማኖት ሰጥቶ አያውቅም። ሃይማኖት በአናቱ ይተከል እያልኩ ነው። Bullshit። ሃይማኖት የሌለው አለን የምታጨሰው፣ የምትቅመው፣ የምትሸረሙጠው ምን የምትለው ሃይማኖት አለ አይደል እንዴ? ያ የምትሸረሙጠው ሃይማኖት ኑሮ ነው አይደል? ሰው የምታርደው ሃይማኖት ኑሮ ነው አይደል? ሰው የምትጨፈጭፈው ሃይማኖት ኑሮ ነው አይደል? ሃይማኖት ማባያ እንጂ ቁም ነገር የለውም። አምላክህን እመን። የምታምነው አምላክ እሱ ነው ሃይማኖት። እና ችግራችሁ አበሻ ኦርቶዶክስ ነኝ፣ ሙስሊም ነኝ፣ ጴንጤ ነኝ፣ ጅኒ ቆለጥ ነኝ ትላለህ። ከእስልምና ውጪ በሌላ እምነት ስማቸው ተጠቅሶ ነብዩ መሐመድ ማለት ነብይ ናቸው ብሎ የተጻፈበት ወፍ ቦታ አታመጣ አታመጣ። እኔ ግን አከብራችኋለሁ። But ask፣ ክርስቶስ ቁርአን ላይ አለ፣ ክርስቶስ መጽሐፍ ቅዱስ ላይ አለ፣ ክርስቶስ ሂንዱይዝም ላይ አለ፣ ክርስቶስ anywhere መጽሐፍ አለ በተባለው ቦታ ላይ አለ። ጠይቅ። ይሄ ስድብ ነው? ይሄ ስድብ ነው አይደለም። ግን የሚበሳጩ ብዙ ሰዎች አሉ። ይሄ ሰው ትላንትና በእስልምና ተደብቆ ዮኒ ማኛ ካልተገደለ ሲል ነበር። This is him። ዮኒ ማኛን አሜሪካ ከፍላችሁ ውሰዱኝ ልግደለው ያለ ልጅ ነው። ዛሬ ጉበቱ አንጀቱ ወጥቶ ዛሬ ምን እየተባለ ገንዘብ ይዋጣለት እየተባለ። ተግባባን። ስለዚህ አሁንም አትደበቅ፣ አትደበቅ። ሃይማኖት የሚልን ከወደድከው ሃይማኖትን ለምን ሃይማኖት እንደሚለው አትሆንም ታዲያ? Tell me። ሃይማኖትን የምትወድ ከሆነ ሃይማኖትን እንደሚል ለምን አትሆንም? ለምን አትሆንም? መልስ የላችሁም። ሃይማኖቴን በጣም እወዳለሁ ጅኒ ቆለጥ ነኝ ትላለህ። ሃይማኖት እንደሚልህ ሁን። ሊስት ምድረ ወሮ በላ አንድም አትሆን፣ አትወድም ሃይማኖት ሳክስ ነው፣ መደበቂያ comfort zone ነው። ሁን፣ ሃይማኖት እንደሚልህ ሁን። Let's talk። አትሆንም፣ አንድህም አትሆንም። ግን ኧረ በሃይማኖት አትምጣ፣ ሃይማኖቴን እወዳለሁ መደበቂያ።
የሰው ልጅ የፈለገውን ነገር ቢያጠፋ ራሱ እኔ አላጠፋውም እያልኩ ነኝ። እሱ አላህ ነው የሚያውቀው፣ ሰው አያውቅም።
የልቤንም የምናገረው እዚህ ተናድጄ የፈለግኩትን ልናገር እችላለሁ። ሰው ቢያጠፋ ራሱ ይቅርታ የተቀየማችሁኝ እኮ አለቀ እኮ። የሰው ልጅ እኔ ሙቤ አስተካክለኝ እስኪ፣ የሰው ልጅ ማለት ነው። አንተ ሙባረክ ሙቤ እኔ ይቅርታ ብዬ እምቢ ያልከኝ ማለት ነው። የፈለገውን ባጠፋብህ ራሱ እንዴት ነው ከፈጣሪ ከአላህ ማለት ነው ይቅርታ የምጠይቀው? አንተ ለምንድን ነው የምትሰግደው? ለምንድን ነው ሀጅ የምታደርገው? ለምንድን ነው የምትጾመው? የሰው ልጅ ለምን ይጾማል? ለምን እንደ ሙስሊም ማለት ነው እንዴት ስማ፣ እንደ ሙስሊም የሰው ልጅ ይቅርታ ተብሎ ይቅርታ ካላደረገ ለምንድን ነው ራሱን ሙስሊም ብሎ የሚጠራው?
ጣጣ ሙባረክ በአንድ ጥፍርን ሐዝ፣ በአንድ ጥፍር ዋን ዴይ ጥፍርን ሐዝ።
ምን አገባ? Tap tap guys, nama 2300 gadi jirtu.
በአንድ ጥፍርን ሐዝ ካስደርግ ሙባረክ ካሜራን አይተውጥ። በአንድ ጥፍር እንደዚህ ሐዝ ሙባረክ፣ እንደዚህ እንደዚህ ሐዝ ካን ጣጣ።
እሺ ልቀንስ፣ ጠጥቻለሁ። ድሪስ ትንሽ ጠጥቻለሁ፣ ልቀንስ።
ኖ አይትቀንስ፣ ሙት ሙሟት ይፈልጋለሁ። ጣጣ ሙት።
እሺ የሆነ መድኃኒት ልጨምርበት።
የለም ሙት ጠጣ። ከካሜራ እስከ ጌም ይጨርስ፣ እስከ ጌም ይጨርስ። ከካሜራ አይትልቀቅ፣ እንደ ካሜራ አይትልቀቅ። እስከ ጌም ይጨርስ፣ እስከ ጌም ይጨርስ። እንደ ካሜራ አይትልቀቅ።
Guys, በእናትህ tap tap naa godhaa lakkii natti chakkalina guys.
ጣጣ እንደ ካሜራ አይትልቀቅ። እስከ ጌም ይጨርስ።
Guys, tap tap naa godhaa, share godhaa mee.
በአንድ እንቆሙ፣ በአንድ እንቆሙ።
የሰው ልጅ እስከተባለ ድረስ ፈጣሪ አቅል ሰጥቶታል፣ ጭንቅላት ሰጥቶታል። በጭንቅላቱ ቆም ብሎ ያስብ። ያ ግለሰብ ውስጡ ቂም ስላለው ነው። እመኑኝ።